እኮ ነው። ቅድም ላጎርስሽ ስልሽ እጄ መንከስ ትችይ ነበረ።
እኔ እንዳንቺ አይደለሁማ።
በነገራችን ላይ አባቴ ክፍልሽ መመለስ ትችያለሽ ብሎኛል።
አንቺ እንዳንቺ እናት አጉል ልኩት ባከቱ መልካም ነው። እሺ።
ምን ልታመጪ?
አትፈታተኑኝ እያልኳችሁ ነው።
ከዚህ በኋላ አባዬ የሚያምንሽ ይመስልሻል? ጋጠ ወጥ ልጅ መሆንሽን እኮ ባይኑ አይቷል።
ስለዚህ አሁን እቅዳችሁ አባቴ ፊት እኔን ማሳጣት ነበር ማለት ነው። ወይኔ ኑሐሚን፣ ቆይ እንዴት ነው ያልገባኝ?
ኑሐሚን ምንድን ነው እያለች ያለችው?
ምን አለች?
እኔ ዲቃላ ነኝ እንዴ?
ምን? አዎ።
መኝታ ክፍል ከአባዬ ጋር ያወራችሁትን በሙሉ ሰምቻለሁ።
ምን አወራን?
አይዞሽ፣ በአሁኑ እንደሌላው ጊዜ ተደብቄ አይደለም የሰማሁሽ። ስልኬ መኝታ ቤት አድርጌ ስቀርጻችሁ ነበር።
ምን?
አሁንም ምንም አልተቀየርሽም ወይዘሮ ገነት። ስለዚህ እኔም ክፉ መሆኔን አላቆምም።
እማዬ፣ እቺ ሴጣን ምንድን ነው እያወራችሁ አልኩሽ እኮ ንገሪኝ።
እባክሽ እባክሽ ኑሐሚን ተይ ተይ፣ ዝም በይ።
ይሄ የምታው ነገር ነው እንዴ እማዬ?
አንቺም ልክ እንደኔ አባዬ ትክክለኛ ልጅ አይደለሽም።
እማዬ ምንድን ነው የምሰማው? እውነት ነው?
እስከምሞት ድረስ ይሄ ሚስጥር ይዞ ልቆይ ነበር፣ ግን አንቺና እናትሽን የማሰቃየት አላቆማችሁም። ስለዚህ እውነታውን ማወቅ አለብሽ።
እማዬ እባክሽ ውሸት ነው በይኝ።
እንዴት እንደዚህ ታደርጊያለሽ ኑሐሚን? ለዘመናት የደበቁትን ሚስጥሬን ተዋጭብኛለሽ።
እናንተ ካደረጋችሁትና ልታደርጉት ካሰባችሁት አንጻር ይሄ በጣም ትንሽ ነገር ነው። ውድ እህቴ፣ ከዚህ በኋላ እዚህ ቤት እኩል መብት ነው ያለን። ስለዚህ ባህሪሽን ብታስተካክይ ይሻልሻል።
አትንኪ እባክሽ ልጄ።
ሰላም ሰላም፣ ውድና የተከበራችሁ የናሆሜ ተከታታይ ድራማ ቤተሰብ ሰላም ብለናል። ሰላማችሁ በዚህ ተተረፍረፍ ይበልልን እያልን ናሆሜ ይዘን ከች ብለናል። ወይዘሮ ገነት በራሷ በዘረጋችው መረብ ራሷ ወርቃበታለች ማለት ነው። ይሄን ሁሉ እያረገች ያለችው ናሆሜን ከቤት ለማስወጣት፣ ናሆሜን ያለችበትን ነገር ልንትን ለማለት ነበረ። ናሆሜ ግን ሁሉንም ነገር አውቃ እናቴና እህት ይሆኑኛል ብላ ነበር ሁሉንም ነገር እያወቀች ጠጥ ያለቻቸው። ናሆሜን በአባቷን ለማስጠላት ሁለታቸው አሁንም ሴራቸውን እያሴሩ ይገኛሉ። ነገር ግን ናሆሜ ይሄንን እያወቀች አልነበረም። አባቷ ፊት ማስመሰል ስለማትችል ሊያጎርሷት ሲሉ አልጎርስም ያለቻቸው የነበረው ማለት ነው። እነሱም ማስመሰላቸውን እንደቀጠሉ ይገኛሉ ማለት ነው። ልክ እንዴት ተበዳይ እነሱ ተበዳይ ያችኛዋ ናሆሜ በዳይ ሁና እንድትቀጥል ነው እነሱ እያደረጉ ያሉት ማለት ነው። አንቺ ዲቃላ ካሁን በኋላ ከኔትና ከእናቴ ምንም የምታገኘው ነገር የለሽም። እናቴን ይቅርታ እስካልጠየቅሽ ድረስ እኔ አንቺን ከማሰቃየት ወዲህ ኋላ አልልም ትላታለች ናሆሜ። ናሆሜም እንግዲህ እሺ እሱን ወደፊት የምናየው ይሆናል። እኔ ማንም ማንንም እንትን ብሎኝ አያቅም፣ እናም ደግሞም ዲቃላ አይደለሁም ብላለች። ናሆሜም ሁሉም ነገር ከአቅሟ በላይ ሲሆን ራሷን ማስከበር ስለነበረባት ስልኳንም ቀምታ ወደ ራሷ አድርገዋለች ማለት ነው። ናሆሜ የማታቋት ሰይጣን ሆናባቸዋለች። የማትታወቅ ትዕግስት ከአቅም በላይ ሲሆን ሁሉም ነገር እንደሚያስጠላ ሁኑ ገነትና እንግዲህ ያው ያለችበትን ነገር ግራ በተጋባት መልኩ እኛ እኮ ነን ጥፋተኛው ይቅርታን ጠይቃ ብላ ስትጠይቃ ልጇን ለዚች ለአንድ ተራች ዲቃላ ብለን እንዴት ብለን ነው የአባቴ ውሽማ ናት ትላለች እንጂ ልጇ አይደለችም ብላ ነው እንደዚህ እየሆነች ያለችው። ገነት እንግዲህ ማስመሰሉን እንደቀጠለችበት ትገኛለች ማለት ነው። ለአባትየው ምን ብለው እንደሚያስረዱት ምን ብለው እሷን ክፋት ክፉ እንዲሆነች እያሴሩ ይገኛሉ። ነገር ግን ሁሉም ነገር እንዲያሰቡት ሳይሆን ናሆሜ ያለችበት የእውነታውን ገመድ እውነት መቼም እውነት ናትና ያንን ሁሉ ለመታገል ያን ሁሉ ለመሆን ናሆሜም እንግዲህ እየቀጠለች ትገኛለች። ገነት ይቅርታ ናሆሜ ስትላት በዛ አጋጣሚ ነበረ አባትየው የሚመጣው። ናሆሜ እኔ አንቺን ይቅርታ ማድረግልሽ ለምን ብዬ ነው? ይቅርታ አላረግልሽም፣ ከአንገት በላይ ይቅርታ የለም። ውስጥን እየበደሉ ማስመሰል እንደሆነ ናሆሜ አውቃለኝ ማለት ነው።
ናሆሜን እንግዲህ ለአባቷን እስቲሄድ ድረስ ደህና እናት ደህና ፍቅር እንደምትሰጥ አስመስላ ገነት እየጣረች ትገኛለች። ናሆሜ ግን ፍቃደኛ አይደለችም። ምክንያቱም እያመነቻቸው ስላላደለ የእነሱ ተንኮልና ሴራ አሁንም ወደፊት ምን እንደሚያመጣባት ስለማታውቀው አሁን ላይ እሷም ከእነሱ የባሰች መርዝ ሆና ነው እንትን ያለችው። ጎብዛለች። ራሷን እንዴት እንደምትጠብቅ ማወቅ እንደነበረባት ተነሱ ተምራለች። እስከዛ አሁን ድረስ ያ መድኃኒት ብትጠቀም ኑሮ አብዳ ሌላ ቦታ ነበር የምትገኘው ማለት ነው። ገነት ይሄን ሁሉ ስትሰማት ግራ በተጋባት መልኩ ፈርታታለች። ፍራቻዋም ግን ከአቅም በላይ ሆኖ ብታየውም ያላት አንድና አንድ አማራጭ አንድ ብቻ ነው። ናሆሜን በዚህ አጋጣሚ ላይ ምን እንደሚያስቡ ምንም ተንኮል እንዲያለባቸው ስለምታውቅ ለሁሉም ነገር ቦታም አልሰጠቻቸውም። ናሆሜ እዚህ ላይ ልብሷን እያስተካከለች በምትገኝበት ሰዓት ላይ ወደ ክላሷ ትመጣለች። ወደ ክላሷ በምትመጣበት ሰዓት ላይ እንዴት እናቴ እግሬ ስር ካስረግጥሽ ይቅርታ ታስጠይቂያታለሽ ብላ ትጠይቃታለች። ናሆሜ ደግሞ እንኳን አይደለም እሷን አንቺንም እግሬ ስር እጥልሻለሁኝ ብላ ስትላት ጠብቂ አንቺ የአባቴ ውሽማ እንጂ ልጁ አይደለሽም ትላታለች። በዛን ሰዓት ላይ ናሆሜ የምትቆጣጠረው ትዕግስቷ እስካለቀ ድረስ ሁሉንም ነገር ለመጋፈጥ ቆርጣ ተነስታለች። ናሆሜ ዝምታዋን የሰበረችበት የእነሱ ክፋት ነው። እናትም እህትም አገኘው ብላ ነበር መጀመሪያ ላይ ደስተኛ የሆነችው። ነገር ግን እነሱ ደግሞ ደስተኛ ሊያረጓት ፈቃደኛ አይደሉም። ሁለታቸውም ቢሆን አባቷ ፊት ማስመሰሉን እንጂ እነሱ የእውነት ውደዋት የእውነትን እህትነቱን ተቀብለውት አልነበረም። አባትየው ፊት እያስመሰሉ የነበሩት ማለት ነው። ወይዘሮ ገነትም ለናሆሜ አባት የውሸቷን ጥግ ድረስ ይቅርታ ትጠይቀዋለች። እንግዲህ አስቸግራኛለች እሷ እኔ እንዴ ልጅ ተዝብ ከመለሽ ከዚህ ተመለሽ እያልኳት ነበረ። ነገር ግን እሷ ልትሰማኝ ፈቃደኛ አይደለችም ትላለች። የውሸቷን ጥግ ማለት ነው። የናሆሜም አባት እንግዲህ እንዴ የኔ ናሆም ናት እንደዚህ ያለችው ወይስ ማናት ብሎ እንትን ይላል። ይሄ ሁሉ ሴራ እንደሆነ ግን እሱ እየገባው አልነበረም ማለት ነው። የናሆሚ አባት ወደ ቤት እንደሚመጣ ሲያውቁ ምን እንደምናረግ እንመካከር ብለው ነበረ ልጇ ጋር እየተመካከረች ያለችው። ናሆሚ ለአባቷ እንዳትናገር ስለፈሩ እንጂ የእውነት ይቅርታ እንድታደርግላት ፈልገው አይደለም። ይችኛዋ ልጅ የእሱ እንዳልሆነች ስለምታውቅ ናሆሚ ማወቋን ግን ምንም አልጠረጠረባትም ነበር። ሁሉንም ነገር እህት ብላ ብትቀበላት እሷም እንደ ልጅና እንደ እናት ሆነው ቢኖሩ ናሆሜ ሁሉንም ሚስጥር በራሷ አንደበት ሸሽጋ ልትኖር ቃል ገብታ ነበረ። የእነሱ ክፋት ግን እዚህ ሊደርስላት አልቻለም ማለት ነው። ራሳቸው በዘረጉት ወጥመድ የራሳቸውን እየከተቱ ይገኛሉ ማለት ነው። ቆይ አንቺ ከኛ ምንድን ነው የምፈልጊው? ከኛ ህይወት ውጪ ትላታለች። ከእነሱ ህይወት ምን አላችሁና ነው የምወጣላችሁ? ልጄ ተያት፣ እሷ እኮ ዝም ብላ ነው እያወራች ያለችው። ለእኔ የምፈልገው ያንቺን ይቅርታነት ብቻ ነው፣ ይቅርታ እንድታደርግልኝ ይቅርታሽን እፈልገዋለሁ ትላታለች። እስከ ይቅርታሽ አንቺም ልጅሽም ገደል መግባት ትችላላችሁ። እኔ ላንቺ አሁን ላይ ይቅርታ የማረግበት ምንም መንገድ የለኝም። አሁን ላይ አባቴ ሲመጣ ተጠቅማችሁ ደህና አሁን መስላችሁ ቀርባችሁ በኋላ የምታረጉትን ነገር ማሰብ አልፈልግም ትላለች ናሆሚ። አቶ ገነትም እንግዲህ የምታረገውን ነገር በተጋባት ጊዜ ቆይስ አሁን ብትነግረው ምንድን ነው መሆነው? ምንድን ነው ማረገው? ምክንያቱም ልጁ አይደለችም እንደ ልጁ ተንከባክቦ እያወቀ እንዳላወቀ ሆኖ ተንከባክቦ ይዞላት እያለ እሷ ግን ፍቃደኛ አልነበረችም የሱ ላይ ለመቀበል። እሱ ግን ይህን ሁሉ እያደረገ ያለው ልጁ እንዳልሆነች እያወቀች ነው። ናሆሜ ወደ ኩሽና እቃ እያጠበች ትመጣለች። ሰይጣኑ አንጭ ስልክ የኔ ምን አባይ ስልክ ነው? ስልኩ አባቴ የገዛልኝ ስልክ ነው። ናሆሜ ጀግንነቷ በጣም ነው ደስ የሚለው። እሷ ደግሞ እንግዲህ እየተንጣጣይ ትገኛለች። ስልኬን ብቻ አይደለም አባቴ እየገዛልኝንም ልብስ ታመጫታለሽ የምን እንደሆነ አሳይሻለሁ ትላታለች። ናሆሜ አሁን ላይ ማንን ተማምነሽ ነው እንደዚህ እየሆንሻለሽው? እኔ የምተማመነው ከአንድ ፈጣሪ ውጭ እንጂ ሌላ አይደለም ትላለች። ዝምተኛ ሰው ከተነሳበት ወደ ኋላ እንደማይል ከናሆሚ እንማራለን ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ብዝት ይበል። Like፣ share፣ subscribe እያደረጉ ቤተሰብ ይሁኑ።